ለእኔ ይሄ ምን ትርጉም አለው? አልፈልግም። አሁን ካሜራውን ታስቆምልኛለህ? ታስቆም ፍላጎትን ደግሞ አከብርላለሁ።
ኧረ በስመ አብ፣ አንቺ በጣም አረመኔ እየሆንሽ ነው። እግዚአብሔር ኧረ በስመ አብ፣ ከዚህ በላይ ምን የሚደረግ ነገር አለ?
ወይኔ ካንተ ግን አልብስም። ካንተ አልብስም። አይ ከልብ የልብህን ካረክ በኋላ ይቅርታ እኔ ምን ያደርግልኛል እኮ ነው የኔ ጥያቄ።
ሰው እያየን ደግሞ በዛ ላይ
ማንም እንዴ እኔ ያኔ እንደዛ ሲሆን ማን ያየኛል? እኔ ግን እዚች ጋር አንተን ብዬ መጥቼ እንደዛ አድርገኸኝ የልብህን ነው ሲጀመር ያወራኸው፣ prank አይደለም።
ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ሳምንቱ እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። I know ትንሽ አስከፍቻችኋለሁ ሰሞኑን። መሲታ የእናንተ የምትወዷት እኔም የምወዳት ግን prank ሰራለሁ ብዬ ያስከፋዋት ምርጥ ጓደኛዬ ምን ልበላችሁ በጣም ከልቧ ደብሯታል። በቃ በጣም ነው የከፋት እውነት ለመናገር የለም ሌላ ጊዜ አንድ ቀን በጣም ሩቅ ነው ብላ የምታስብ ሰው still እስካሁን ድረስ ስልኬን እያነሳችልኝ አልነበረም እና ዛሬ በቃ ላጠፋውብሽ ነገሮች በሙሉ አንዳንድ ነገሮች ከምን ተነስቼ እንዳልኩሽም ምናምን እሷ በቃ like prank አንዳንዴ ብዙ ጊዜ የሚዲያ ሰው አይደለችም መሲታ እና ያው እንደምታውቁት የሚዲያ ሰው ሳትሆኑ ደግሞ እንደዚህ እንደዚህ አይነት ነገሮች ትንሽ ይረብሻችኋል እና በጣም ተሰምቶኛል። እኔም ስል በቃ መናገር የሌለብኝን ነገሮች አለ። አንዳንድ ሰው prank መሆኑ ላይረዳ ይችላል። አንዳንድ ሰው ደግሞ በፈለገው መልኩ አንተ በፈለግከው መልኩና አንተ በተመለከትክበት መልኩ ላይረዳ ይችላል እና እሷም በዛ መልኩ ነው መሰለኝ የኔን prank ን የተረዳችው እና ትንሽ ከፍቷታል መሲታዬ። እና የኔ እናት፣ የኔ ውድ፣ የኔ እህት፣ የኔ ምርጥ ነገር ብቻ አስከፍቼሻለሁ። ይህንን ቪዲዮ እንደምታየው አውቃለሁ ሲለቀቅ በጣም እንዳስከፋዋት ስለገባኝ ደግሞ ለእሷ ዛሬ የሆነ ነገር ይዤ መጥቻለሁ። ማለት ለእናንተ ማሳየት አልፈልግም፣ መጨረሻ ላይ ነው ማሳያቸው ይሄን ነገር። እንደውም በኋላ ነበር ያዝኩት እዚህ ላይ ከታለው እና እስኪ መሲታዬን ያለችበት ሰፈሯ ድረስ ነው ያለሁት። የሚገርማችሁ ነገር ሰፈሯ ድረስ መጥቼ ያለውን ነገር ምን እንደተፈጠረም ምናምን ነገር እያንዳንዱን ነገር ነግራታለሁ እና በእውነት ከልቤ መንበርከክ ካለብኝ ተንበርክኬ፣ መንከባለል ካለብኝ ተንከባልሌ፣ መገልበጥ ካለብኝ ተገልብጬ በቃ አለ አይደለ ለእሷ ያለኝን ክብር ማሳየት እፈልጋለሁ። ባለፈው ላረኩባት ነገር ደግሞ በጣም ይቅርታ መጠየቅ ስለሚገባኝ እናንተ ብቻ ይቅርታ ጠይቃት ብላችሁ ስላላችሁ ሳይሆን እኔ ራሱ ይቅርታ መጠየቅ ስለሚገባኝ ይቅርታ ልላት ወድጃለሁ። እና የኔ ውድ ቤተሰቦች ዛሬ የመጣሁላችሁ እንግዲህ ያው እንደዚህ ልብሴ ምንድነው ድምፄን አለስልሼ ምናምን በእንደዚህ አይነት tone ነው ይቅርታ መጠየቅ የምፈልገውና የተለማመድኩኝ ነው። ትንሽም ጫን ስላለኝ በዛኔ በጣም ከልቧ ነው ተቀይማኝ የሄደችው መሰለኝ። የመጨረሻ ዛሬ ትንሽ ጫን ብሎኛልና ቤተሰቦቼ በቃ ምን ልበላችሁ ያለውን ነገር በደንብ ትመለከታላችሁ ታያላችሁ ብዬ አስባለሁና ብቻ እኔ እንጃ አላቅም። ትምጣና ያለውን ጉዴን እመለከታለሁ። ምናልባትም ካሜራ ሲይዝ ደግሞ የባለፈውን ቪዲዮ ካላጠፋ እያለች ነበርና እንደዛ ሆኜ ለምን ለቀክ ብላ የተቆጣች ነበርና ስደውልላት ከባለፈውን ቪዲዮ ጋር ተያይዞ እንዲሁም የዛሬውን አስመልክቶ ፈቃደኛ ከሆነች ይህንን ቪዲዮ ለቀዋለሁ፣ ካልሆነች ደግሞ አልለቀውም ማለት ነው። የእሷን ፈቃደኝነት ተመርኩዤ ነው የዛሬውን ቪዲዮ የምሰራውና ቤተሰቦቼ መሲታዬ እየመጣች ነው። ያለውን ነገር በደንብ እንመለከታለን። እስክትመጣ ድረስ አብራችሁኝ ጠብቁ። ፍቅር በአማርኛ ምን ይዤ ነው ምመለሰው? ከዛ ይፈሳል ከዚህ ሳፍሰው ስደት ክፉ ሳይከማዶ ስደት ሲሰስ ቀርበው ባዶ።
አቤት።
ፈልገን የጠራኸኝ? ማታወራ ከሆነ ልሄድ ነው ሰውዬ።
እሺ ሰላም አትይኝም?
ለምንድን ነው የምለው? እናንተ መሀል ሰላምታ አስፈላጊ ነው።
ስንት ነገር አውርተን በስልክ prank ነው ያለው ነገር እንዳለ ነገርሽ
ኦ ያንተ prank አያልቅብህ። የምን prank ነው?
prank ነው ያለው ነገር ምናምን ብዬሽ መስታይ ስንት ነገር አውርተን ተስማምተናል ነበር።
አሁን ሌላውን ነገር ከሆነ ለምን እንደፈለክ ብቻ ንገረኝ።
ናፍቀሽኝ ነው
አይደለ? ዛሬ ካሜራው ምን ያደርጋል? የበቀደምም አጥፋ ብዬ አላጠፋም አይደለም? ለምንድን ነው ፍላጎት የማታከብርልኝ? አጥፋልኝ ብዬ ነግሬሃለሁ። እሱን ሳታጠፋ ዛሬ ሌላ ካሜራ።
እኮ ምን አጠፋለሁ አልኩሽ አይደለ?
እኔ እኮ ምንም እየገባኸኝ አይደለም። ምንድን ነው ችግር?
አረ መሲታዬ፣
ሂጂልኝ ሄድኩልህ። ዛሬ ደግሞ ምንድን ነው ፍላጎት?
አረ መሲታ ተይ በእናትሽ እንደዚህ አትሁኚ።
ምን ሆንኩኝ? እኔ እኮ የፈለግከውን ነው እየሆንኩልህ ያለሁት አይደለም? ካንተ እንድርቅ ፈለግ ራኩ። ዛሬ ደግሞ ሌላ ነገር ምንድን ነው እያደረክ ያለው? አልገባኸኝም።
ዛሬ
አሁን ካሜራውን ታስቆምልኛለህ? ታስቆምልኝ?
ምን ችግር አለው ካሜራው ሳይሆን?
ምንድን ነው ችግሩ?
እሺ እኮ እሺ፣ ዛሬ ለምን እንደጠራሁሽ ታውቂያለሽ?
ያኛውን አላጠፋም እያልኩ እኮ ነው እሺ።
በጣም ጥፋት አጥፍቼብሻለሁ። ስላጠፋሁብሽ ነገር ደግሞ ይቅርታ መጠየቅ እፈልጋለሁ። ብዙ ብዙ ነገሩ በቃ ስንቴ ነው ይቅርታ ያልኩሽ? እኔ ከአንድም ሶስት አራቴ በየደወልኩኝ ይቅርታ ጠየቅኩሽ አይደል?
አይደለም እኮ አንተ ፈልገን ያደረግከው እዛ ጋር የውስጥህን የተናገርከው አይደለም?
እኮ በቃ
ከብዙ ነገሮች እያስተጓጎልኩ ነው። ከዛ በቃ ካጠገብህ እንድርቅ ፈለግ ነገር ግን ሌላ ምንም የተፈጠረ ነገር የለም። ፍላጎትህን ደግሞ አከብርልሃለሁ።
ኧረ በስመ አብ አንቺ በጣም አረመኔ እየሆንሽ ነው። እግዚአብሔር መሲታ፣ ኧረ በስመ አብ እንደዚህ አያምርብሽም ሲጀመር እግዚአብሔር።
ወይኔ ካንተ ግን አልብስም፣ ካንተ አልብስም። ማያምርብህ አንተ ነበርክ። እንዲህ ብዙ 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 ነገር አድርገኸኛል አይደለ እንዴ?
ምን አደረግኩሽ መሲታ? አሁን ተነጋገርን በቃ እንደዛ አውቄ prank ነው ምንድን ነው prank? አንቺ ስንት ነገር ሰው prank ይሰራል አይደል እንዴ?
የ prank አይነት አለው እኮ። እኔ ግን እዚች ጋር አንተን ብዬ መጥቼ እንደዛ አድርገኸኝ የልብህን ነው ሲጀመር ያወራኸው፣ prank አይደለም። አሳይተኸኛል በተግባር። አሁን እኔ ምን አድርግ ነው እያልከኝ ያለኸው? አልገባኝም።
እኔ ምንም አድርጌ አይደለም እያልኩሽ ያለሁት። በቃ የተወሰነ ጥፋት አጥፍቼብሻለሁ። እንደዚህ አይነት ነገር ማድረግ ስለማይገባኝ ለዛ ይቅርታ ልጠይቅሽና ለዛ መካሻ እንዲሆን እሺ ሰላም በይኝ። እሺ ለምን እንደጠራሁሽ ታውቂያለሽ?
አስፈላጊ አይደለም። እሺ ምንድን ነው?
ምንም አይደለም። በቃ አጥፍቼብሻለሁ። ቀይ አበባ ሲያዩ ሴቶች የፈለገ ጥፋት ብታጥፉባቸው ልባቸው ይመለሳል ስለተባልኩ
ከፈለክ ቆራርጠህ ክትፎ አድርገህ ብላው። እሺ አልፈልግም፣ ምንም ነገር ካንተ አልፈልግም።
እኮ ምን እኮ እኔ እኮ prank አይደል እንዴ? Prank ሰው ከዚህ የበለጠ እኮ ይሰራል።
እሺ በቃ ነገርከኝ እኮ ግን እኔ ምንም አልፈልግም ካንተ ምንም አልፈልግም፣ አልፈልግም።
መሲታ፣ ኧረ በጌታ መሲታዬ፣ ኧረ እንደዚህ አትሁኚ በእግዚአብሔር። ኧረ መሲ፣ እሺ እኔ እግርሽ ላይ ልደፋ፣ እግርሽ ላይ ልውደቅሽ፣ እሺ ቺቺ ልበልሽ፣ እሺ እንዲቅፍ ላድርግሽ፣ እሺ ምን ላድርግሽ፣ እሺ ሰላም በይኝ።
ኦ ምን አልፈልግም፣ አልፈልግም፣ አልፈልግም። አንተ ማለት አልፈልግም። ሰላም
እሺ ጥፋት አይደለ ጥፋቴን አመንኩኝ
እኮ እሺ በቃ ግን ምንም ነገር ካንተ አልፈልግም።
እኮ በቃ ይቅርታ እኮ ይቅርታ ብዬ ይቻላል።
በአንተ ምክንያት ለስንት ቀን እንዳለቀስኩ አንተ አታውቅም። ምንም አይገባም። ለአንተ normal prank ሊሆን ይችላል።
እሺ በቃ ይቅርታ ስለ ሁሉም ነገር ፈጣሪ ራሱ ምንድን ነው ይቅር በሉ ይቅር እንድትባሉ አይደል እንደሚለው እኮ። እሺ ተቀበይኝ።
አልፈልግም።
ኧረ በጌታ ኧረ እንደዚህ አትሁኝ መሲታ፣ እግዚአብሔርን ጭራሽ አያምርብሽም እኮ ካንቺ ጌታን አያምርብሽም።
ካንተ ምንም ነገር አልፈልግም።
እሺ አሁን ለምንድን ነው አሁን የምታለቅሺ ነው? እሺ በጣም አስከፍቼሻለሁ፣ ይቅርታ። ይኸው እሺ ጎንበስ ብያለሁ።
እንድትል አልፈልግም። እኔ በቃ ምንም ነገር አስፈላጊ አይደለም። እኔ አሁን እየጠየቅኩ ያለሁት አዎ።
እሺ እኔም ብለሽ ነው አይደል የመጣሽው? እሺ family ብለሽ ነው አይደል የመጣሽው? እሺ በቃ ከመጣሽ በኋላ ደግሞ እንደዚህ እንዲከፋሽ አንፈልግም። ሁሉም የለም እሺ ሁሉም እንደተከፋሽ ያውቃሉ እኮ።
አስከፋኸኝ እኮ ስንቴ ነው የምታስከፋኝ?
ሁሉም እንደተከፋሽ ያውቃሉ። በቃ በጣም ከፍቶሻል፣ ይቅርታ። ለዛ ደግሞ ከይቅርታ በላይ ምን አለ? እሺ ይኸው እግርሽ ላይ ወድቄ ከፈለግሽ ይቅርታ ልበልሽ።
አስፈላጊ አይደለም።
ኧረ መሲታ እንደዚህ አትሁኝ፣ አያምርብሽም። ሲጨመር እንደዚህ አንቺ ላይ ማኩረፍ ምናምን።
እንዲህ እንዲሆን እኮ የምታደርገኝ አንተ ነህ አይደለ እንዴ? ምን አደረኩኝ እኔ?
እሺ እኔና አንቺ ከዚህ በፊት ከዚህ የበለጠ ነገር ተደራርገናል።
አይ አይደለም። ሲጀመር የዛን ያወራኸው ከልብ ነው። ምንም ይሄ እንዲህ prank ነው ምናምን የሚለው ነገር ምንም አልተዋጠልኝም።
እሺ ሁለተኛ እንደዚህ አይነት ነገር አይደገመኝም። በጣም አጥፍቼብሻለሁ እኮ መሲታ፣ በቃ ይቅርታ። እነሱ ስላሉኝ ሳይሆን በተለገራችን ላይ comment ካነበብሽ ምናምን የለም እንትን ትያለሽ፣ ትረበሻለሽ አንቺ ራሱ። እኔ በዚህ ልክ እንደዚህ አንቺን ተለማምጬሽ አውቃለሁ መሲታ? እሺ ሰላም በይ፣ አልናፍቅሽም? ስንት ቀን ሙሉ ሳንገናኝ አይደል እንዴ ቆየነው?
እሱን ፈልገኸው መሰለኝ ይሆን አይደለ?
እኮ በቃ ይቅርታ አልኩሽ እኮ፣ ያ እኮ prank ነው። እኔ ሲጀመር ሰለቸኝ ብዬሽ አውቃለሁ። አንቺ
አልከኝ እኮ ስንቴ ትለኛለህ እንዴ? ማለት ባለብህ ልክ ብለኸኛል። በቃ እንዲቆም ፈለክ ቆመ። አሁን እኮ እኔ ግራ እየገባኸኝ ነው
እኮ። ምን ነው እንዲቆም የፈለኩት?
ጓደኝነታችን ሌላ ምን ይኖራል አይደለ?
እኮ ታዲያ ጓደኝነት ከዚህ በላይ sacrifice ይከፈልበት አይደለ?
አይነት አለው እኮ፣ አንዱ ሳይፈልግ ደግሞ አንዱ እንትን ሊል አይችልም።
በቃ እሺ አጥፍቻለሁ። እሺ ቢያንስ አበባውን ካለ አንቺ ብዬ አይደለ እንደ ይዤ የመጣሁት።
አልፈልግም አልኩህ እኮ።
እሺ ተቀበይኝ ቢያንስ ከተረጋጋ።
ምንድን ነው ይሄ? ይሄ ምን ለእኔ ይሄ ምን ትርጉም አለው? አልፈልግም።
ኧረ መሲታ ተይ ተይ።
እየተረዳኸኝ አይደለም እኮ፣ በቃ አልፈልግም።
እሺ ይቅርታ። እሺ ምንድን ነው የምትፈልጊው?
ምንም አልፈልግም።
ይኸው ጆሮዬን ይዤ ሁለተኛ። እሺ ቆንጥጪ። እሺ ምቺኝ። እሺ ምን ታደርጊ? እሺ ስለተፈጠረው ነገር ይቅርታ አልኩኝ አይደል? ከዚህ በላይ ምን የሚደረግ ነገር አለ?
አይ ከልብ የልብህን ካረክ በኋላ ይቅርታ እኔ ምን ያደርግልኛል እኮ ነው የኔ ጥያቄ።
ሰው እያየን ደግሞ በዛ ላይ
ማንም እንዴ እኔ ያኔ እንደዛ ሲሆን ማን ያየኛል አይደለ እንዴ?
ኧረ መሲታ በቃ ይቅርታ። እሺ እግዚአብሔርን ቃል አንቺ ትቃወሚያለሽ? ይቅርታ ይቅር በሉ ይቅር እንድትባሉ ይላል አይደለ? እሺ በቃ ይቅርታ፣ በቃ ይቅርታ። ለመጨረሻ ጊዜ ይቅርታ። እሺ እሺ ይቅርታ። እኔ ምን ልበልሽ? እሺ ይቅርታ። ሰላም። እሺ በቃ እንዳስከፋሁሽ አውቃለሁ። እሺ አሁን ስትቀበይኝ artificial ነው አይሸትም። እሺ ካልሽ
አዎ።
እኔ ሲጀመር አንቺ እንትን እንደማትይኝ አውቃለሁ፣ እንደማትቀየሚኝ አውቃለሁ። እሺ በስነ ስርዓት ሰላም በይኝ ማይኪ። እሺ አሁንም ደግሞ ቅር አይበልሽ። በቃ ከአሁን በኋላ ሁለተኛ እንደዚህ አይነት ነገር አይለመደኝም። እሺ አሁን ቪዲዮ እሺ አይለቀቅም። ታርቀን አይደለ? ይሄ ቪዲዮ
ይለቀቅ። እሺ በቃ።
እሺ ሰላም በያቸው እነሱ።
ሰላም የኛ ውድ ቤተሰቦች እንዴት ናችሁ?
ኧረ በስነ ስርዓት አታስመስይ፣ ከልብሽ ከልብሽ በያቸው።
እሺ ሰላም እንዴት ናችሁ የኛ ውድ ቤተሰቦች? ያው እያስከፋኝም ቢሆን አለሁላችሁ። እኔ ያው አንገትን በደንብ መድፋት አለብን።
አንገት እኔ አንገቴን ደፋለሁ፣ በጣም አንገቴን እኔ ደፋለሁ። አንቺ ደግሞ አንገትሽ ላይ
ምንድን ነው ደግሞ?
እኮ በቃ ዝም ብለሽ እንትን አትይ ወደ እኔ። እሺ አሁን አልታረቅንም። እሺ ይኸው እኔ አንገቴን ደፋሁኝ፣ አንቺ ደግሞ እንትን አልሽ። ያው አንገቴን ደፍቻለሁ። እሺ አልታረቅንም። እሺ በስነ ስርዓት ሰላም በይኝ። በስነ ስርዓት ሰላም በይኝ። እሺ ሁለተኛ አላጠፋብሽም አልኩሽ አይደለ?
በቃ ቃል ገብተሃል። እነሱ ፊት ነው ቃል የገባኸው።
ኧረ ካሁን በኋላ ሁለተኛ አላጠፋባትም።
ሰምታችኋል።
እንዳሁኑ አላስቀይማትም። ቤተሰቦች በጣም አስከፍቼባታለሁ።
በጣም ነው ያስከፋኝ። በጣም።
እኮ በቃ አሁን ልታለቅሺ ነው? እሺ።
አሁን አላለቅስም።
ቤተሰቦች ይቅርታዬን ተቀብላኛለች ብዬ አስባለሁ። እሺ ሌላ ምን ጁስ ልጋብዝሽ? ምን ልጋብዝሽ?
አዎ ከዛሬ ከበድ ያለ ነገር ነው የምትጋብዘኝ። በጁስ አልፋታህም።
ታዛኝ ነኝ በማንኛውም ነገር።
በጁስ አልፋታህም።
ታዛኝ ነኝ። እና ቤተሰቦች ያው በቃ ለዛሬ ታርቀናልና ከዚህ በኋላ ያው ጁሷን ጋብዣት እንግዲህ ወደ ቤት።
በጁስ አልፋታህም አልኩህ።
እሺ ምን እሺ
በቃ ሌላ ነገር የምትጋብዘኝ።
እሺ አንተም ትጠጣለሽ፣ ችግር የለውም። እሺ፣ ከዛ ከጁስ ሌላስ?
እያየን እንጨምራለን።
እሺ እንሂድ። እሺ አትሄጂም?
እኔን እንዳታምኚ አድራሻሽ ስውር ነው። አንቺ ብትመጪ ቀላል ያለሁት እዚያው ነው። ምናልባት ብትመጪን እንዳይጠፋሽ ቤቴ፣ አሁንም እዚያው ነኝ ፍቅር በቤቴ። ጊዜ መስሏል ብለሽ ሀሳብሽ እንዳይቀር እንኳን ጸባይ ልቤም አልተለወጠ። እስኪ መጥተሽ